በጦርነቱ ምክንያት ከቤት ንብረታቸው ተፈናቅለው በሽረ እንዳስላሴ ከተማ የነበሩ ተፈናቃዮች ወደ ቀደመ ቀያቸው የመመለሱ ስራ ተጀምሯል ተባለ። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን ሶስተኛ ዓመት የስራ ጊዜ ሁለተኛ መደበኛ ጉባኤውን ማካሄድ ጀምሯል። ሰሜን ኮሪያ በዩናይትድ ስቴትስ፣ ደቡብ ኮሪያና ጃፓን መካከል እየተደረገ ያለውን ወታደራዊ ልምምድ ተከትሎ ትችቷን ሰነዘረች። እኒህና ሌሎች ዝርዝር ዘገባዎቹ እናስደምጣችኋለን። በድጋሚ አብራችሁን ቆዩ። በጦርነቱ ምክንያት ከቤት ንብረታቸው ተፈናቅለው በሽረ እንዳስላሴ ከተማ ይኖሩ የነበሩ ተፈናቃዮች ወደ ቀደመ ቀያቸው እየተመለሱ እንደሚገኙ ተነገረ። የትግራይ ክልል ጊዜያዊ አስተዳደር በጦርነቱ ምክንያት ከቤት ንብረታቸው ተፈናቅለው በሽረ እንዳስላሴ ከተማ የነበሩ ተፈናቃዮች ከሰኔ 22 ቀን 2016 ዓ.ም ጀምሮ ወደ ቀደመ ቀያቸው የትግራይ ክልል መንግስት ሰሜን ምዕራብ ዞን ሲል ወደሚጠራው ጠለምትና ማይጸብሪ እንዲመለሱ የማድረግ ስራ ተጀምሯል ሲል አስታውቋል። ከ3 ዓመት በላይ በሽረ እንዳስላሴ ከተማ ተጠልለው የነበሩ ተፈናቃዮች ወደ ቤታቸው ለማጓዝ ዝግጁ እንዲሆኑ አርብ ማታ ተነግሯቸው እንደነበርና ቅዳሜ ማጓጓዝ ስራው መጀመሩም ተሰምቷል። ተፈናቃዮቹ ከረጅም ሰላማዊ ትግልና ትዕግስት በኋላ ዛሬ ወደ ቀደመ ቤታቸው መመለሳቸው እንዳስደሰታቸው ተናግረዋል ሲል የሰሜን ምዕራብ ትግራይ ዞን ኮሚኒኬሽን ጉዳዮች ቢሮ አስታውቋል። በተጨማሪም የሽረ እንዳስላሴ ከተማ አካባቢው ሕዝብ መጠለያ፣ አልባሳትና ሌሎች ቁሳቁሶችን በመለገስ እናመሰግናለን በማለት አክብሮታቸውንና ምስጋናቸውን ገልጸውላቸዋል ብሏል። ተፈናቃዮቹ ወደ መኖሪያ ቤታቸው ተመልሰው የዕለት ተዕለት ኑሯቸውን የሰላምና የልማት አምባሳደር ሆነው እንዲቀጥሉ የሰሜን ምዕራብ ትግራይ ዞን ኮሚኒኬሽን ጉዳዮች ነው የዘገበው። የፌዴሬሽን ምክር ቤት ስድስተኛ ፓርላማ ዘመን ሶስተኛ ዓመት የስራ ጊዜ ሁለተኛ መደበኛ ጉባኤውን ማካሄድ ጀመረ። የተያዙ አጀንዳዎች በፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ከቀረቡ በኋላ ጉባኤው የቀረቡትን አጀንዳዎች መርምሮ በሙሉ ድምፅ በማጽደቅ ነው ጉባኤው መካሄድ የጀመረው። የምክር ቤቱ መደበኛ ጉባኤ የ2016 ዓ.ም በጀት ዓመት የአፈጻጸም ሪፖርትን ጨምሮ ለጉባኤው የተያዙ አጀንዳዎች ላይ ተወያይቶ ውሳኔዎችንና ቀጣይ አቅጣጫዎችን ያስቀምጣል ተብሎ እንደሚጠበቅ አሻም ከምክር ቤቱ ያገኘችው መረጃ ያመላክታል። እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። አሁን ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዜናዎች ተሻግረናል። አብራችሁን ቆዩ። ሰሜን ኮሪያ በዩናይትድ ስቴትስ፣ ደቡብ ኮሪያና ጃፓን መካከል እየተደረገ ያለውን ወታደራዊ ልምምድ ተከትሎ ትችት ሰነዘረች። በኮሪያ ልሳነ ምድር ላይ ዋነኛ የውጥረት ምንጭ የሆነችው ሰሜን ኮሪያ የፍሪደም ኤጅ ልምምዱን የእስያው ኔቶ ብሎ በመፈረጅ መተቸቷ ዘበት ነው ሲል የደቡብ ኮሪያ ብሔራዊ መከላከያ ሚኒስትር በመግለጫው ገልጧል። ናትናኤል በላይነህ።
ሰሜን ኮሪያ በዩናይትድ ስቴትስ፣ በደቡብ ኮሪያና ጃፓን በጋራ ያደረጉትን ወታደራዊ ልምምድ ተችታለች። እንዲህ ያለው ልምምድ የሶስቱ ሀገራት ግንኙነት ወደ ኤዥያ የሰሜን አትላንቲክ ጦር በምህጻሩ ኔቶ ስሪት ማደጉን ያሳያል ሲልም የሰሜን ኮሪያ የመንግስት ሚዲያ ዘግቧል። ኬሲኤን የተባለውና በመንግስት የሚተዳደረው የሰሜን ኮሪያ የዜና ወኪል እንደዘገበው ከሆነም ዲሞክራቲክ ህዝባዊ ሪፐብሊክ ኮሪያ ላይ ቀስቃሽ የሆነ ወታደራዊ ጡንቻ ማሳየት አጥብቀን እንቃወማለን ሲል የሰሜን ኮሪያ የውጭ ጉዳይ ሚኒስትር ማስታወቁን ዘግቧል። የዩናይትድ ስቴትስ ጃፓን ግንኙነት የእስያ ሰራሽ ኔቶ ሙሉ ለሙሉ ብቅ ብሏል። ይህም ሞት ሊያስከትል የሚችል መዘዝ እንደሚኖረው አስጠንቅቋል። ባሳለፍነው ሐሙስ ዕለት አሜሪካ፣ ጃፓንና ደቡብ ኮሪያ የሚሳኤል፣ የባህር ሰርጓጅ መርከቦች፣ የአየር ጥቃቶችን መከላከያ ለማሳደግ ያለመና የአሜሪካው በኒውክሌር የሚንቀሳቀሰው አውሮፕላን ተሸካሚ ቴዎዶር ሩዝቬልት የተሳተፉበት ፍሪደም ኤጅ የተሰኘ መጠነ ሰፊ የጋራ ወታደራዊ ልምምድ ጀምረዋል። የአሜሪካ የባህር ኃይል ኮማንደር የሆኑት ክሪስቶፈር አሌክሳንደርም ስለ ልምምዱ ዓላማ እንዲህ ሲሉ አስረድተዋል።
The intent is to improve the interoperability between our navies.
የዚህ ልምምድ ዓላማ የባህር ኃይሎቻችን መካከል ያለውን መስተጋብር ለማሻሻልና ለማንኛውም ቀውስ ወይንም ድንገተኛ ጥቃት ምላሽ ለመስጠት ዝግጁ መሆናችንን ለማረጋገጥ ያለመ ነው።
Ready to respond to any crisis or contingency.
የጦር ልምምዱ በሰሜን ኮሪያ የጦር መሳሪያ ሙከራ ሳቢያ በኮሪያ ልሳነ ምድር ላይ በተፈጠረው ውጥረት ወታደራዊ ትብብርን ለማጠናከር ባሳለፍነው ዓመት በአሜሪካ ካምፕ ዴቪድ በተካሄደው የሶስትዮሽ ጉባኤ ላይ የታቀደ ነው። ሰሜን ኮሪያ በዩናይትድ ስቴትስና ደቡብ ኮሪያ መካከል የሚደረገውን የጋራ ልምምድ በዋሽንግተንና በሲኦል የጥላቻ ፖሊሲዎችና ለወረራ የሚደረግ ልምምድ ማረጋገጫ ነው በማለት ስታወግዝ ቆይታለች። በትላንትናው ዕለትም ደቡብ ኮሪያ በጎረቤቷ ሰሜን ኮሪያ የሚደርሱትን ትችቶች በመቃወም በሶስቱ ሀገራት መካከል የሚደረገው ወታደራዊ ልምምድ ለዓመታት በመደበኛነት የሚደረጉና ቀጣይነት ያላቸው እንደሆኑ አስታውቃለች። በኮሪያ ልሳነ ምድር ላይ ዋነኛው የውጥረት ምንጭ የሆነችው ሰሜን ኮሪያ የፍሪደም ኤጅ ልምምዱን የእስያው ኔቶ ብሎ በመፈረጁ መተቸቷ ዘበት ነው ሲል የደቡብ ኮሪያ ብሔራዊ መከላከያ ሚኒስትር በመግለጫው ገልጿል። ሰሜን ኮሪያ በበኩሏ ባሳለፍነው ወር የረጅም ጊዜ አጋሯ ከሆነችው ሩሲያ ጋር በታሪክ ትልቁ የተባለለት የመከላከያ ስምምነት በማድረጓ ከሩሲያ በኩል በርከት ያለ መሳሪያ ድጋፍ እንደምታገኝ ተጠብቋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንም በውይይቱ ወቅት በኮሪያ ልሳነ ምድር ስላለው ሁኔታ የሚከተለውን ተናግረው ነበር።
Видим, что в Азии происходит.
We see what is happening in Asia.
በኤዥያ ምን እየተፈጠረ እንዳለ እየተመለከትን ነው። የጦር ብሎክ እየተመሰረተ ነው። ኔቶም እንደ ቋሚ የጦር መቀመጫ አድርጎ ወደ ኮሪያ ቀድሞውኑም ተንቀሳቅሷል። ይህም በእርግጥ ሩሲያን ጨምሮ በሁሉም የቀጠናው ሀገሮች ላይ ስጋትን ይፈጥራል። ለዚህ ምላሽ መስጠት አለብን፣ ደግሞም እናደርገዋለን።
Обязаны.
We are obliged to respond to this and will.
Спасибо, всего самого хорошего.
የሁለቱን ሀገራት ስምምነት በመቃወም ሩሲያ ለሰሜን ኮሪያ የምታደርገውን የጦር መሳሪያ ድጋፍ እንደሚቃወም ሴኡል ተናግሯል። ይህ በእንዲህ እንዳለ ሰሜን ኮሪያ የሶስቱ ሀገራት ልምምድ ካበቃ በኋላ ወደ ደቡብ ኮሪያ የባህር አቅጣጫ የባለስቲክ ሚሳኤል ማስወንጨፏ ተሰምቷል። ሰሜን ኮሪያ የሶስቱን ሀገራት ወታደራዊ ልምምድ ለማካካስ እየሞከረች ነው የሚሉት የመከላከያ ተመራማሪ የሆኑት ብሩስ ቤኔት ናቸው።
Doesn't have the power to do something in response to an outside exercise.
ኪም ጆንግ ኡን የሀገሪቱ ሕዝቦች ከውጭ ለሚመጣ እንቅስቃሴ ምላሽ የመስጠት አቅም የላቸውም መባል አይፈልጉም። ኪም በቂ ያለመረጋጋት ስላጋጠመው ምን ማድረግ እንዳለበት እያሰበ ነው። በብዙ መንገድ እየወደቀ ነው። እሱ ግን መቀበል አልፈለገም። ለሚሳይሎችና ለኒውክሌር ብዙ ወጪ አውጥቷል። አሁንም ግን መሸነፉን መቀበል አልፈለገም።
And that's what, so he can't just admit that he's failed.
ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ የአሜሪካ ድምፅና ሮይተርስን በእማኝነት ተጠቅመናል።
የዛሬ ዕለተ ሰኞ ሰኔ 24 ቀን 2016 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ መሰረት ነቃ ጥበቡ የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የስቱዲዮ መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። እኔ በዚህ ውስጥ ሰናበታችኋለሁ። አሻም ለኢትዮጵያችን።